ከንቲባው ቤታቸው ደጃፍ ላይ በጥይት ተመቱ። በሰላም በቤታቸው ከልጆቻቸው ጋር ጊዜ እያሳለፉ የነበሩት አባት አሟሟት አሳዛኝ ነበር። ለመሆኑ እንዴትና ለምን ሊሞቱ ቻሉ? ዝርዝሩ ሙሉ መረጃውን ይዟል። በመቱ የ3 ቀናት ምህላ ታወጀ። ቤተ ክርስቲያኑን እናፈርሳለን የሚለው ደብዳቤ የተጻፈላት የኢሉባቡር ቤተ ክርስቲያን ምዕመናን ቁጣና ሐዘን ውስጥ ገብተዋል። የራይድ መስራቿ አዲሱን ደንብ አንቀበለውም አሉ። ከሰሞኑ የወጣው መመሪያ የራይድ መስራቿን ሳምራዊት ፍቅሩ አስቆጥቷል። ጉዳዩን ወደ ፍርድ ቤትም እንደወሰዱት ታውቋል። ስለዚህም የምንላችሁ ይኖራል። ግብጽ ስለ ግድቡ የኢትዮጵያን ሐሳብ አልቀበልም አለች። በካይሮ በተደረገው ስብሰባ ላይ ግብጽና ኢትዮጵያ ሳይስማሙ እንደተለያዩ ታውቋል። ያለመግባባቱ መንስኤ ምን ነበር? ሰላም እንደምን አላችሁ ውድ የፈታ ዴይሊ ቤተሰቦች፣ አሁን የነገርናችሁ በዛሬው የትኩስና አዳዲስ መረጃዎች መሰናዷችን የተካተቱትን ጉዳዮች ርዕሶች ነው። ሙሉ መረጃዎቹ በዝርዝሩ ተካተዋልና አብራችሁን ሁኑ። ከንቲባው ቤታቸው ደጃፍ ላይ በጥይት ተመቱ። በምዕራብ ወለጋ ጉሊሶ ከተማ ከንቲባ የሆኑት አቶ አበበ ተካልኝ ቤታቸው ደጅ ላይ በሁለት ጥይት ተመትተዋል። ከተማዋን ላለፉት ጥቂት ወራት ያስተዳደሩት የከንቲባው ስርዓተ ቀብር ትናንት መፈጸሙም ተነግሯል። ደጃፋቸው ላይ በሁለት ጥይት ግንባራቸውን ተመተው ነው የተገደሉት ሲሉ የጉሊሶ ወረዳ የአስተዳደርና ጸጥታ ጽሕፈት ቤት ኃላፊ አቶ ተስፋ ሊካሳ ለመረጃ ምንጫችን ለቢቢሲ ተናግረዋል። ታጣቂዎቹ ከንቲባውን ደጃፋቸው ላይ ከገደሉ በኋላ ወደ መኖሪያ ቤታቸው ዘልቀው በመግባት ለስብሰባ የተዘጋጀ ጽሑፍና የአካባቢውን ባለስልጣናት ስም ዝርዝር የያዘ ላፕቶፕ ኮምፒውተር ይዘው ሄዱ ሲሉም አቶ ተስፋ ጨምረው ተናግረዋል። ከንቲባውን ገድለው ላፕቶፕ ዘርፈው ሄዱ የተባሉት ታጣቂዎች በቁጥር ወደ 6 እንደሚጠጉ የሟች የቤተሰብ አባላት ለመንግስት የጸጥታ አካል መናገራቸውም ተገልጿል። ጥቃቱ በተፈጸመበት ምሽት የሁለት ልጆች አባት የነበሩት ከንቲባ አበበ ተካልኝ እሁድ ምሽት ላይ ከልጆቻቸው ጋር ቴሌቪዥን እየተመለከቱ ላፕቶፓቸው ላይ እየጻፉ ነበር። 4 ሰዓት ገደማ ላይ ከንቲባውን የሚፈልግ ሰው ከውጭ እንደተጣራና 10 ዓመት የማይሞላው ልጃቸው ወደ ውጭ ሊወጣ ሲል አባት ልጅን ከልክለው እንደወጡ ደጃፋቸው ላይ በሁለት ጥይት ግንባራቸውን ተመተው መገደላቸውን የጽሕፈት ቤቱ ኃላፊ አቶ ተስፋ ለቢቢሲ ተናግረዋል። ከዚህ ቀደምም በምዕራብ ኦሮሚያ በነዋሪዎች ላይ ከሚፈጸሙ ጥቃቶች በተጨማሪ የአካባቢው ባለስልጣናት የታጣቂዎች ኢላማ ሆነው ቆይተዋል። ከጥቂት ወራት የቄለም ወለጋ ዞን የደህንነትና የኦዲፒ ቢሮ ኃላፊ የነበሩት ግለሰብ ተገድለዋል። ከጥቂት ወራት በፊት የቄለም ወለጋ ዞን የደህንነትና የኦዲፒ ቢሮ ኃላፊ የነበሩት ግለሰብ ተገድለዋል። በተመሳሳይ የደንቢዶሎ ዩኒቨርሲቲ ፕሬዝዳንት በታጣቂዎች ታግተው የነበረ ሲሆን የዚያው የደንቢዶሎ ከተማ ከንቲባም ቀደም ሲል በጥይት ተመትተው በሕይወት መትረፍ ችለዋል። ይህ ግድያ ከተፈጸመ በኋላ እስካሁን በቁጥጥር ስር የዋለ ተጠርጣሪ እንደሌለ የሚናገሩት አቶ ተስፋ ፖሊስ የጥቃቱን ፈጻሚዎች ለመያዝ የክትትልና የማጣራት ስራ እያከናወነ እንደሆነ ተናግረዋል። በታጣቂዎች የተገደሉት ከንቲባ ሚስት ከክስተቱ በኋላ ለጸጥታ አካላት ተናግረዋል ብለው አቶ ተስፋ ሊካስ እንደጠቀሱት ጥቃቱን የፈጸሙት ታጣቂዎች የሲቪል ልብስ ለብሰው እንደነበር ገልጸዋል። ከግድያው በኋላ የአካባቢው ነዋሪዎች በተለይ ደግሞ የመንግስት ሰራተኞች እጅጉን ተደናግጠዋል ሲሉ የጸጥታ ጽሕፈት ቤት ኃላፊው በአካባቢው የተፈጠረውን ስጋት ተናግረዋል። ከግድያው በኋላ የመንግስት ሰራተኞች ተደናግጠዋል። ግድያው በእኛ ላይ ሊፈጸም ይችላል የሚል ስጋት ስለደረሰባቸው ሰኞ ወደ ስራ አልገቡም። የዛው አካባቢ ተወላጅ የነበሩት ከንቲባው አቶ አበበ ተካልኝ በታጣቂዎቹ የተገደሉበት ምክንያት እስካሁን ግልጽ አይደለም። የአስተዳደርና ጸጥታ ጽሕፈት ቤት ኃላፊው ይህን ወንጀል ፈጽመዋል የተባሉት ግለሰቦች ወደ ጫካ መሸሻቸውን ይናገራሉ። ኃላፊው በአካባቢው የሚንቀሳቀሱና ራሳቸውን የኦነግ ሰራዊት እያሉ የሚጠሩ ታጣቂዎች ይህን ግድያ የፈጸሙት ናቸው ብለን እናምናለን ብለዋል። አቶ ተካልኝ ከመገደላቸው ከ2 ቀናት በፊት ማለትም ቅዳሜ ምሽት በቄለም ወለጋ ዞን ጊዳሚ ከተማ ሁለት ሰዎች በጥይት ተመተው መገደላቸው ይታወሳል። በምዕራብ ኦሮሚያ ይህን መሰሉ በነዋሪዎችና በመንግስት ኃላፊዎች ላይ የሚፈጸሙ ጥቃቶችና ግድያ ሲፈጸም ወራት የተቆጠሩ ሲሆን ለጥቃቱ በይፋ ኃላፊነት የሚወስድም ሆነ ተጠያቂ የሆነ አካል አልተገኘም። ከአንድ ዓመት በፊትም በዚሁ ጉሊሶ ከተማ የኢትዮጵያ ንግድ ባንክ፣ የኦሮሚያ ህብረት ሥራ ባንክና አዋሽ ባንክ በታጣቂዎች መዘረፋቸው ይታወሳል። በወቅቱ መንግስት የኦነግ ሰራዊት አባላት ዝርፊያውን መፈጸማቸውን አሳውቆ ነበር። የተወሰደው እርምጃ በይፋ ባይታወቅም። በመቱ የ3 ቀናት ምህላ ታወጀ። በኢሉ አባቦራ የቤተ ክርስቲያኒቱ ንብረቶች ላይ በተደጋጋሚ ጥሰቶች ከመፈጸማቸውም በላይ ቤተ ክርስቲያኑን እናፈርሳለን የሚል ደብዳቤ በመጻፉ ምክንያት የ3 ቀን ምህላ ታውጆ እንደሚገኝ ለማወቅ ተችሏል።
በኢሉ አባቦራ በቤተ ክርስቲያን ላይ የጸናው ፈተና እያየለ በመምጣቱ የ3 ቀን ምህላ ታውጆ እንደሚገኝ ታውቋል። በተለይ የቤተ ክርስቲያን ይዞታና ድንበር በመጋፋቱ በኩል ችግሩ የጸና ሲሆን መሬት ልማት ማኔጅመንት ቢሮ ተደጋጋሚ አቤቱታ መቅረቡም ታውቋል። ከ20 ዓመታት በላይ በዘለቀው በከተማው በሚገኙ አብያተ ክርስቲያናት ላይ ሲፈጸም የነበረውን ግፍ ቤተ ክርስቲያን ስትታገስ መቆየቷን ይናገራሉ ክርስቲያኖች። ችግሩን በዘላቂነት ለመፍታት በግንቦት 2008 ዓ.ም በዞን አስተዳደርና የዞኑ የኦህዴድ ጽሕፈት ቤት ትዕዛዝ ከሚመለከታቸው አምስት የመንግስት መስሪያ ቤቶችና ከህዝብ በተወከሉ ሰዎች ጥናት ተደርጎ የመፍትሄ ሀሳብ እንዲቀርብ ኮሚቴ ተዋቅሮ እንደነበርም ምንጮች ገልጸዋል። በመቱ ካሉት ችግሮች መካከል በ1912 ዓ.ም በተመሰረተው በመቱ ቅዱስ ሚካኤል ቤተክርስቲያን የክርስቲያኖች መቃብር ላይ በህገወጥ መኖሪያ ቤት መሰራቱ፣ በ1975 የተመሰረተችው የልደታ ማርያም ቤተክርስቲያን መቃብር ስፍራ ላይ ባህር ዛፍ ተክለው የሚጠቀሙ ሰዎች መኖራቸው፣ ቡቡ አንደኛ ደረጃ ትምህርት ቤት ሲሰራ ተፈናቅለው በቤተ ክርስቲያን መሬት ላይ ሰፍረው ያሉ ሰዎች መኖራቸው፣ በወታደራዊው ደርግ መንግስት ዘመን የተወረሰው የቤተ ክርስቲያን ንብረት የሆነው አቡነ ጴጥሮስ ሁለተኛ ደረጃ ትምህርት ቤት በ1987 ዓ.ም ከፌዴራል መንግስት የኦሮሚያ ክልል ቤቶችና ከተማ ልማት ለቤተ ክርስቲያን እንዲመልስ በተደጋጋሚ ደብዳቤ ቢጽፍም ህዝቡንና ቤተ ክርስቲያኗን በመናቅ በህግ የተወሰነውን ውሳኔ ተግባራዊ ሳይደረግ መቅረቱ፣ ከላይ የተጠቀሱት ችግሮች በሚመለከተው የመንግስት አካል መፍትሄ ሳይሰጣቸው ለቱሉ ጽዮን ቅድስት ማርያም ቤተ ክርስቲያን ሰበካ ጉባኤ በጳጉሜ 1 ቀን 2011 ዓ.ም በተጻፈ ደብዳቤ ቤተ ክርስቲያኑን እናፈርሳለን መባሉ ትልቅ ቁጣና ሐዘንን ቀስቅሷል። የራይድ መስራቿ አዲሱን ደንብ አንቀበለውም አሉ። ከሰሞኑ እንደ ራይድ ያሉ አገልግሎቶችን የሚያግድና የታርጋ ኮዳቸው 1 ቁጥር ከሆኑት እንዲሁም ቢጫ ወይም ሰማያዊ ቀለም ከተቀቡ ተሽከርካሪዎች በስተቀር የታክሲ አገልግሎት እንዳይሰጥ የሚከለክል መመሪያ በአዲስ አበባ ይፋ መደረጉን ተከትሎ በብዙዎች ዘንድ የመነጋገሪያ ርዕስ መሆኑ ይታወቃል። ይህንን ደንብ አንቀበለውም፣ ከፍርድ ቤት እገዳ ለማስወጣት ሂደት ላይ ነን ያሉት የራይድ መስራችና ዋና ስራ አስኪያጅ ሳምራዊት ፍቅሩ በአንድ የሬዲዮ ፕሮግራም ላይ ነበር። የአዲስ አበባ ትራንስፖርት ቢሮ አዲስ የኤሌክትሮኒክስ ታክሲ ስምሪት ሕግ እንዳወጣ ታውቋል። በዚህም መሰረት አሽከርካሪዎች ወደ ታክሲ ስራ መሰማራት የሚችሉት በኮድ 1 ነው ብሏል። በተጨማሪም ቢጫ ወይም ሰማያዊና ነጭ የታክሲ ቀለም እንዲቀቡም ይደረጋል ብሏል። I stand with Ride የሚል hashtag ትዊተር ላይ በስፋት share እየተደረገ ነው። በኢትዮጵያ ኢንቨስትመንት ኮሚሽን ኮሚሽነር አቶ አበበ አበባየሁ ጨምሮ። በዚህ ጉዳይ ላይ የራይድ መስራችና ስራ አስኪያጅ ሳምራዊት እንዲህ ብላለች። ሲጀመር የትራንስፖርት ቢሮ ይህን መመሪያ ማውጣት ይችላሉ የሚለው ላይ ጥያቄ አለ። ምክንያቱም እኛ የቴክኖሎጂ ድርጅት ስለሆንን የሚመለከተው የቴክኖሎጂና ኢኖቬሽን ሚኒስቴር ነው። በእኛ እምነት የትራንስፖርት ቢሮ ይህ ስልጣን የለውም። ሲቀጥል በራይድ ስር ከ6000 በላይ አባላት አሉ። የሚጎዱት እነዚህ ሰዎች ጭምር ናቸው። ይህ መመሪያ ሲወጣ እኛን ማሳተፍ ነበረበት። ሌላው ቀርቶ ረቂቁን እንኳን አላየነውም። በአጠቃላይ ይህንን ደንብ አንቀበለውም። ከፍርድ ቤት እገዳ ለማስወጣት ሂደት ላይ ነን። በሌለ infrastructure አንድን ድርጅት እዚህ ማድረስ ቀላል አልነበረም። ይህንን ሁሉ ስራ ሰርተን እዚህ ስንደርስ appreciate መደረግ ነበረብን። በትራንስፖርት ቢሮ የተደረገው ግን እኛን የሚቃረን ነው። እንዲህ አይደረግም። ይህ ፈጽሞ መቆም ያለበት ነገር ነው። ይብቃ። ወጣቱ ይስራ፣ ሀገሪቱንም ያሳድግ። በዚህ አጋጣሚ ኢንጂነር ታከለና አቶ እንዳወቅ እየደገፉን ያሉት። የአዲስ አበባ ትራንስፖርት ቢሮ ዶክተር ሰለሞን ግን ትንሽ ቆም ብለው አስበው ከኛ ጋር ቢሰሩ ጥሩ ነው። ብዙ ልምድ አለን። ምናልባት ልምድ የላቸውም ብለው አስበው ከሆነ ተሳስተዋል። ግብጽ ስለ ግድቡ የኢትዮጵያን ሐሳብ አልቀበልም አለች። ከጥቂት ቀናት በፊት የግብፁ ፕሬዝዳንት አብዱልፈታህ አልሲሲ በአንድ መድረክ ላይ ኢትዮጵያ የህዳሴውን ግድብ መገንባቷን የማይቀበሉት እንደሆነ እንዲሁም ከ8 ዓመት በፊት ግብጽ በአብዮት ተወጥራ በነበረችበትና በተዳከመችበት ወቅት ይፋ የተደረገ በመሆኑ እንጂ አሁን ቢሆን ለኢትዮጵያ እንደማትፈቅድላት መናገራቸው ይታወሳል። ይህን ንግግራቸውን አንዳንዶች በራሳቸው ሀገር ካለው የፖለቲካ ችግር የሰዎችን ትኩረት ለማዞር ያደረጉት ነው ሲሉ፣ ሌሎች ደግሞ በኢትዮጵያ ያለውን ወቅታዊ ሁኔታ ሊጠቀሙበት አስበዋልም የሚል አስተያየታቸውን ሰንዝረዋል። ኢትዮጵያና ግብጽ በካይሮ የሶስትዮሽ ውይይት ሳይስማሙ እንደተለያዩ ሮይተርስ ዘግቧል። ቀጣዩን ስብሰባም ከመስከረም 30 እስከ ጥቅምት 3 ከገለልተኞቹ የባለሙያዎች ቡድን ጋር በካርቱም ለማድረግ ወስነዋል። ግድቡ በ3 ዓመታት ውሃ ሙሌቱ ይጠናቀቅ የሚለውን የኢትዮጵያ ሐሳብ ግብጽ አልተቀበለችም። ኢትዮጵያም የግብፅን ሐሳብ ኢፍትሐዊ በማለት በሰነዱ ላይ ሳትወያይበት ቀርታለች። ግብጽ ባወጣችው መግለጫ ኢትዮጵያ በካርቱሙ ስብሰባ ልዩ ትኩረት ሰጥታ እንድትወያይ ተጠይቋል። ኢትዮጵያ ለሶማሌላንድ እውቅና ልትሰጥ ነው።
የሶማሌላንድ information ሚኒስትር ሌላ አንድ ሀገር ለሶማሌላንድ እውቅና ከሰጠ ኢትዮጵያ ሁለተኛ እንደምትሆን በኢትዮጵያ በኩል ተነግሮናል ሲሉ በአንድ ቃለ መጠይቅ ተናግረዋል። እንደሚታወቀው ሶማሌላንድ ከሶማሊያ እንደ አውሮፓውያን አቆጣጠር በ1991 የተገነጠለች ሲሆን እስካሁን ግን በአንድም ሌላ ሀገር እንደ ሀገር እውቅና አልተሰጣትም። ሚኒስትሩ መሐመድ ሙሴ ዲሪ እንደተናገሩት ኢትዮጵያና ሶማሊላንድ የደህንነትና ወታደራዊ መረጃዎችን በየ3 ወሩ በሚያካሂዱት ስብሰባ ይለዋወጣሉ። ኢትዮጵያም ሶማሊላንድ ውስጥ እየተገነባ በሚገኘው የበርበራ ወደብ ላይ የ19% share ገዝታለች። ይህም ወደፊት ዕቃዎችን በዛ በኩል እንድታስገባ ያግዛታል ተብሎ ታስቧል። ነገር ግን ሚኒስትሩ ደጋግመው እንደተናገሩት ሶማሊላንድ ከኢትዮጵያ እንደ ሀገር እውቅና ለማግኘት እስካሁን እየጠበቀች ነው። እንደውም እንዳሉት ሌላ አንድ ሀገር ለሶማሊላንድ እውቅና ከሰጠ ኢትዮጵያ ሁለተኛ እንደምትሆን በኢትዮጵያ ተነግሮናል ብለዋል። በመጨረሻም ከዚህ በኋላ በፍጹም የሶማሊያ አካል መሆን አንፈልግም፣ መጪው ትውልድም ይህን የሚፈልግ አይመስለኝም ብለዋል። ውድ የፈታ ዴሊ ቤተሰቦች፣ በዚህኛው የመረጃ ማዕድ የያዝንላችሁ መረጃዎች እነዚህ ነበሩ። በሌላ የመረጃ መሰናዶ ደግመን እስክንገናኝ ለኢትዮጵያ ሀገራችንም ለእናንተ ለሕዝቦቿም ሰላምና ፍቅርን ተመኘን።